ሰላም እንዴት ናችሁ? እኔ በጣም ሰላም ነኝ፣ ፈጣሪ ይመስገን፣ ሁሉ መልካም ነው። እናንተም ሰላም እንደሆናችሁ አምናለሁ። መልካም፣ እንግዲህ ዛሬ ወደ እናንተ share ላደርጋችሁ የወደድኩት ምንድነው? እዚህ ርዕሱ ላይ እንደምታዩት ነው፣ የጤና ቁልፎች ይላል። ዛሬ ስለ ጤና እስኪ እናውራ። ስለ ጤና እስኪ ትንሽ share ላድርጋችሁ ብዬ ነው። የቱንም ያክል የጤና ባለሙያ ሁኜ ሳይሆን፣ በነገራችን ላይ ስለ ጤና ለማወቅ ግዴታ የጤና ባለሙያ መሆን ላይጠበቅብን ይችላል። ምናልባት ከዛ ገፍቶ የወጣ ነገር ሲኖር ነው ወደዛ የምንሄደው እንጂ አስቀድመን ያው ስለ ጤና፣ የጤና ቁልፎች ደግሞ እኛው እጃችን ውስጥ ነው ያሉት ማለት ነው። ስለዚህ ከእጃችን ሲወጣ ነው ያኔ በሌላ ሰው እጅ ሲወድቅ ያኔ በጣም አስጊ ሁኔታ ላይ ወደቅን ማለት ነው። እንግዲህ ከእኛ እጅ ወጥቶ ሌላ ሰው እጅ ወደቀ ማለት፣ ማለትም በዶክተር እጅ ወደቀ ማለት ደግሞ ይኸው እንደፈለገ ማድረግ ይችላል። ከፈለገ ቀዶ ጥገና ማድረግ ይችላል። ከፈለገ መርፌ መውጋት እንደፈለገ ይችላል። ግን ቁልፎቹ እኛ ውስጥ ናቸው ማለት ነው። ምንድን ናቸው እነሱ የሚለውን እንግዲህ በዝርዝር ምናልባት ዛሬ የምንጨርሰውም ላይሆን ይችላል። ተከታታይ እስክንጨርስ ድረስ እነዚህን ላሳያችሁ እፈልጋለሁ። እንዲህ ስላችሁ ይሄን ያክል የጤና ባለሙያ ሁኜ ወይ ምናምን አይደለም። ግን የማውቀውን ያክል ወደ እናንተ share ላድርጋችሁ ብዬ ነው። ምንድነው ታዲያ ጤና? የጤና ቁልፎች ምንድን ናቸው? ጤናስ ምንድነው? ምናልባት ጤና ምንድነው ተብለን፣ ላንተ ጤና ምንድነው? ላንቺ ጤና ምንድነው ተብለን ብንጠየቅ ምናልባት የምንሰጠው ምላሽ እንግዲህ ራሳችሁ ለራሳችሁ መልሱ፣ እንደተጠየቃችሁት አድርጋችሁ ማለት ነው። ስለዚህ ምንድነው ተብላችሁ ብትጠየቁ ጤና ማለት ለኔ ይሄ ነው። ምናልባት አንዳንድ ሰው ጤና ማለት ለኔ ውሎ መግባት ነው ሊልም ይችላል። መብቱ ነው አይደለም? Of course አዎ፣ ትልቁ ጤና እሱ ነው። አንድ ሰው ውሎ ከገባ ጤነኛ ነው ማለት ነው። ይህ ማለት ግን ሙሉ በሙሉ አይደለም። እንዴት የሚለውን እናያለን። አንድ ሰው ውሎ ስለገባ ሙሉ በሙሉ ጤነኛ እንዳልሆነ የአለም ጤና ድርጅትም የገለጸበት ሁኔታ አለ። Anyways በዚህ ዙሪያ ላይ በደንብ እንነጋገራለን ማለት ነው። መልካም፣ እንግዲህ ጤና ለሁላችንም አስፈላጊ ነው፣ important ነው፣ ምንም ጥያቄ የለውም። አንድ ሰው ጤና ሲኖረው ነው ውሎ መግባት የሚችለው አይደለም። ስለዚህ ጤና ከሌለ already ምንም የለም። አዎ፣ እንደውም እኮ ሰው ልጅ ከሚላቸው አባባሎች በዋናነት ሁሌ የምንጠቀምበት ቃላት ስራ እንዴት ነው ሲባል፣ ስራ እንዴት ነው ሲል አንድ ሰው ጥሩ ነው እግዚአብሔር ይመስገን ነው የምንለው አይደለም። እንደው በቃ እግዚአብሔር ይመስገን ጥሩ ነው እንላለን። ግን አስከትለን ደግሞ የምንላት ነገር ምንድነች? አከታትለን የምንናገራት ቃላት ምናልባት ስራ ፈተን ከሆነ ምንድነው የምንለው? አይ ስራ የለም ባክህ ፈትቻለሁ ብንለው ያ ሰው ምላሹ ምንድነው? አይዞህ ዋናው ነገር ጤና ነው ባክህ ይላል። ስራ እንዴት ነው ሲል ጥሩ ነው እግዚአብሔር ይመስገን ግን ስራ ፈትቻለሁ ባክህ ብንለው፣ ስራ ፈታህ አይዞህ ዋናው ነገር ጤና ነው። ዋናው ነው ያለው፣ ልብ በሉ። ዋናው ነገር ጤና ነው አይዞህ ይላል። ግማሹ ነገር ጤና ነው፣ ዝቅተኛው ነገር ጤና ነው አይደለም ያለው። ምንድነው ያለው? ዋናው ነገር ጤና ነው ነው ያለው ማለት ነው። ስለዚህ ዋና ነው፣ ጤና በጣም basic ነው ማለት ነው። ጤና ምሰሶ ነው፣ መሰረት ነው። በቃ ከጤና ጋር የሚወዳደር ነገር የለም። ስለዚህ እኔ እንደው እንዲህ ነው ብሎ ሊገልጽ የሚችለው ነገር ምንም የቱንም ያክል አለ ብዬ አላምንም። ከጤና በላይ ሰው ልጅ እንዲህ ብሎ የሚገልጸው ከጤና ውጪ ምንም ምንም የለም። ጤና ሲኖር ግን ሁሉን ነገር መመኘት ይቻላል። ማየት ይቻላል፣ መስራት፣ ማግኘት፣ ማድረግ ይቻላል። ጤና ሲኖር ያ ሁሉም የሆነው ጤና ሲኖር ነው። ጤና ከሌለ አልጋ ላይ ነን ማለት ነው already። ስለዚህ ጤና guys የምሬን ነው። ታዲያ ምን እናድርግ? አሁን ትልቁ ጥያቄ እሱ ነው። ጤናው ዋና ነገር እንደሆነ ለብዙዎቻችን፣ ለሁላችንም ማለት ይቻላል 100% ሊጠፋን አይችልም። ጤና ዋና ነገር እንደሆነ ለማንም የተደፈነበት ነው ብዬ አላምንም። ግን ታዲያ ዋናው ነገር ጤና ሆኖ ሳለ ጤናችን እንደተጠበቀ እንዲቀጥል፣ እንደተጠበቀ በዛው እንዲቀጥል ምን እናድርግ? ምን እናድርግ? ምንድነው ማድረግ ያለብን የሚለውን እሱ መሰለኝ መሰረቱ የሚመስለኝ፣ ዋና ነገር የሚመስለኝ እሱ ነው።
ስለዚህ እናንተም እንደዛ እንደምትሉ አምናለሁ። ስለዚህ ጤና ነገር ዋና ከሆነ የዓለም ጤና ድርጅትም ያስቀመጠው ነገር አለ። እዚህ ጋር World Health Organization ያስቀመጠው አባባል አለ። እንግዲህ በዛ መሰረት ነው። ምናልባት እሱ ስላስቀመጠው ፈጣሪ አለው ማለት አይደለም። በነገራችን ላይ ፈጣሪም ስለ ጤና ተናግሯል። በጣም በብዙ ቦታ። ይሄንን ለእናንተ መናገር የሚጠበቅብኝ አይመስለኝም። ምክንያቱም ከእኔ የበለጠ እውቀቱ ያላችሁ ሰዎችም ስላላችሁ ማለት ነው። ስለዚህ ሰዎች ከጥንቃቄ ጉድለት እንደሚታመሙ፣ ሰው ልጅ ከጥንቃቄ ጉድለት እንደሚታመም ተጽፏል። ይሄም ተጽፏል። ስለዚህ ይህንንም ማየት ይቻላል ማለት ነው። መጽሐፍ ቅዱሳዊ ነው የምነግራችሁ። በመጽሐፍ ቅዱስም ሰው ልጅ ከጥንቃቄ ጉድለት እንደሚታመም ተጽፏል። በሌሎችም በቁርአንም እንዲሁ በሌሎች ሃይማኖቶችም ይሄ ነገር ያለ ይመስለኛል። ስለዚህ የዓለም ጤና ድርጅትም ይህንን ነው ያስቀመጠው። አንድ ሰው ልጅ ሙሉ በሙሉ ጤነኛ የሚባለው ምን አይነት ሰው ነው? ከዛ ውጪስ ምንድነው ያለው? በሽተኛ ነው አይደለ? ከዛ ውጪስ ምን አለ? ምንም የለም አይደል? በሽተኛ ወይ ጤነኛ፣ እነዚህ ሁለቱ ነው የምናውቀው አይደለ? አዎ ወይ አይደለም በሉኝ። ስለዚህ እስኪ እንየው። World Health Organization ያስቀመጠው ምድብ አለ፣ መድቧል። እዚህ እንደምታዩት ነው። ከላይ በ picture ም ለማሳየት እንደሞከርኩት 5% ጤነኞች ወይ ደግሞ healthy ብሎ አስቀምጧቸዋል። 20 percent ስ ምንድን ናቸው? በሽተኞች ወይም ደግሞ sick። እንግዲህ በነገራችን ላይ 5% ጤነኞች ወይ ደግሞ healthy ብሎ ያስቀመጣቸው ምን አይነት ሰዎች ናቸው ብትሉኝ፣ በጣም የሚገርመው በጣም ህፃናት ናቸው። ገና ከ10 አመት እድሜ በታች ያሉ፣ 10 አመት እና ከዛ በታች ያሉ ናቸው። ያውም ደግሞ እድሜያቸው ከዛ በታች መሆን ብቻም ሳይሆን አንቱ የተባሉ የሀብታም ልጆች እና ቱጃሮች ናቸው። በዋናነት ሙሉ በሙሉ ጤናማ ተብለው የተቀመጡት ማለት ነው 5 percent ኦች። ምክንያቱም በስነ ምግብ ባለሙያ ምግብ እያስቀመሙ የሚበሉ፣ የሚበሉ ሳይሆን የሚመገቡ ማለት ነው። የሚመገቡ፣ መመገብና መብላት ስለሚለያይ ነው። እሺ፣ መመገብ ማለት ምናልባት ለእናንተ ይህንንም መግለጽ የሚጠበቅብኝ ከሆነ share ላድርጋችሁ፣ ግን ስለምታውቁት ነው። አሁን አሁን በተለይ እድሜ ለቴክኖሎጂ ሁላችሁም ታውቁታላችሁ። ግን ለማታውቁት share ላርጋችሁ ብዬ ነው። መብላትና መመገብ ይለያያል ወይ? በቅድሚያ ግን ብጠይቃችሁ ደስ ይለኛል። ምላሽ ለእናንተ ለራሳችሁ ደግሞ ስጡ። አዎ መብላት ማለት ይሄ ነው፣ መመገብ ማለት ደግሞ ይሄ ይሄ ነው ብላችሁ ማለት ነው። ምናልባት ከቻላችሁ comment ላይ አስቀምጡልኝ ማለት ነው። መልካም። መብላት ጨጓራ ስለጠየቀን ብቻ፣ ጨጓራ ጥያቄ ስላነሳ ብቻ መስጠት ይሄ መብላት ይባላል። ከርሳችን እስኪሞላ ድረስ መስጠት ምንም ይሁን ምን ስለጣፈጠን ብቻ፣ ጨው ስላለው ብቻ እና ስለራበን ብቻ፣ በእነዚህ በሁለቱ ምክንያት ወደ ውስጥ እናስገባለን። ሆዳችን ይሞላል፣ እናቆማለን። ይህ ምን ይባላል? መብላት ይባላል። መመገብስ ምንድነው? መመገብ ስል እንግዲህ ቅድም እነዚህ 5 percent ኡ ሰዎች የሀብታም ልጆች ቱጃሮች በስነ ምግብ ባለሙያ እያስቀመሙ የሚመገቡ፣ የሚበሉ ሳይሆን የሚመገቡ። መመገብ ማለት መመገብ፣ ሰውነትን መመገብ። እንደውም ሰውነትን መግበው እንጂ እንዲህ እንዴ ከስተሃል እኮ ምናምን ይላሉ ሰዎች። ስለዚህ መመገብ ማለት የሰውነታችን አካል ክፍሎች ከ300 በላይ ኦርጋኖች የራሳቸው የሆነ ምግብ አላቸው እንጂ ሁሉም የሰውነት ክፍል አንድ አይነት ምግብ ይመገባል ማለት አይደለም፣ ወይ ደግሞ ይጠቀማል ማለት አይደለም። እንኳን የሰው ልጅ፣ ምናልባት የሰው ልጅ ይሄን ቀይረው ይሄን ቀይረው የሚል የሚታይ ስርዓት ባይኖረውም በምግብ መልኩ ግን ሁሉም የሰውነት አካል ክፍሎች የራሳቸው የሆነ ምግብ የሚጠቀሙበት አላቸው። እና ያንን ምናልባት በደንብ በሰፊው ማየት እንችላለን። ከዛ ውጪ ግን ሰው ሰራሽ መኪናዎችን ሌሎችንም ብናይ እንኳን የሚጠቀሙት አንድ አይነት ነገር፣ ለምሳሌ ውሃ፣ በውሃ ብቻ ነው እንዴ መኪና የሚሄደው? ነዳጅ አለው።
ዘይት የሚባል ደግሞ ለብቻ አለ። Grease አለ፣ ግሬስ ሆኖ grease የሚባል አለ። ሌሎችም አሉ። በጣም ብዙ አይነት ነገር የሚፈልጉ ቦታዎች፣ አካል ክፍሎች አሏቸውና ሰው ልጅም የሚያስፈልገው ለምሳሌ ለአይን፣ አይን በትክክል picture ፈጥሮ ምስሉን መለየት እንዲችል የሚያደርገው ምንድነው? እሱ የራሱ የሆነ ምግብ አለው። ምናልባት ይሄ ነው ብዬ መጥቀስ አስፈላጊ ላይሆን ይችላል። ምክንያቱም ስለምታውቁት ነው እንደዛ ምላችሁ፣ ለእናንተ አዲስ ይሆናል የሚል ግምት ስለሌለኝ ነው። ስለዚህ እንዲሁም ደግሞ ሌሎም ለአእምሮአችንም የሚያስፈልጉ ምግቦች አሉ። እንደዛው ሌላው ለሌላው ሰውነት ለምሳሌ በዋናነት በተለይ ለአጥንት የሚያስፈልገው ይሄም ለእናንተ ግልጽ ነው። አንድና አንድ ነው፣ ጥያቄ የሌለው ነገር ነው። ስለዚህ ታዲያ እነዚህ ምግቦችስ የት ነው የሚገኙት፣ ከምን ይገኛሉ የሚለውንም በሰፊው ማየት እንችላለን ማለት ነው። እንግዲህ 5% ላይ የተቀመጡት እነሱ ናቸው። የሀብታም ልጆች አንቱ የተባሉ ቱጃሮች በስነ ምግብ ባለሙያ እያስቀመሙ ጠዋት ለየትኛው አካል ክፍሌ ምን አይነት ምግብ ሰጠው፣ ምሳ ላይስ ለየትኛው አካል ክፍሌ ምን አይነት ንጥረ ነገር ሰጠው፣ እራት ላይም እንደዛው ለየትኛው አካል ክፍሌ ምን አይነት ንጥረ ነገር ሰጥቻለሁ እያሉ የሚመገቡ እነዚህ ሙሉ በሙሉ ጤነኛ ወይ ደግሞ healthy ብሎ አስቀምጧቸዋል ማለት ነው። 5% እንግዲህ ከ100 ማለት ነው። ስንት ይቀራል? 95 ይቀራል አይደለ? እሺ፣ ከ95ቱ አሁንም 20ውን 20 percent ኡን የያዘው በአለም ላይ ነው። እንግዲህ በአለም ላይ የአለም ጤና ድርጅት ጥናት ነው የምነግራችሁ። 20 percent ኡ በሽተኞች ወይ ደግሞ sick ብሎ አስቀምጧቸዋል። እነዚህ 20 percent ኡ ኩላሊት ሊሆን ይችላል፣ ደም ግፊት ሊሆን ይችላል፣ ስኳር ሊሆን ይችላል፣ ሌላ ማሊያም ብቻ ወዘተረፈ ከበሽታዎች አንዱ ጸንቶ ጸንቶ በጣም ገፍቶ መጥቶ አልጋ ያስያዛቸው፣ ገፍቶ መጥቶ ማለት ነው። ቆይ ዛሬ ነገ ይሻለኛል እያለ እንትን ሲል ግን ብሶበት ሐኪም ቤት ገብተው የተኙ፣ ለመዳን እየሞከሩ ያሉ ስንት percent አሉ? የታመሙ 20% አሉ። ጤነኞች 5%፣ በሽተኞች 20%። ስንት ሆነ? 25% ሆነ። ከ100 ስንት ይቀራል? 75% ይቀራል። 75ቱ% ታዲያ ምንድን ናቸው? እነዚህ ናቸው እኔ ጥያቄ የፈጠሩብኝ፣ በጣም ጥያቄ ፈጥረውብኝ የነበሩ፣ በተለይ ስለ ጤና እንዳውቅም ማንበብ እንድጀምርም ካደረጉኝ ነገሮች አንዱ ይሄ ሶስተኛ ሰፋሪ ነው። እኔ ማውቀው ጤነኛ ወይ በሽተኛ ነው። ይሄ 75 percent ኡን የሚይዘው ህዝብ ምንድነው ብትሉኝ ከፊል በሽተኛ ወይ ደግሞ sub health ብሎ የአለም ጤና ድርጅት ያስቀመጣቸው ናቸው። ምን ማለት ነው? ከፊል በሽተኛ ከወገብ በታች ነው ወይስ ከወገብ በላይ ነው? ምንድነው? ይሄ ግራ ገብቶኝ በጣም ራሴን እንድጠይቅ ያደረገኝ፣ እኔም የትኛው ቦታ እንዳለሁ እንዳውቅ ያደረገኝ ነው። አብዛኛው ሰው እኔ እኮ ጤነኛ ነኝ ብሎ ደረቱን ነፍቶ ይውላል። ተመስገን ነው። በእርግጥ ጤነኞች ነን። ግን በአለም ጤና ድርጅት መስፈርት ስንሄድ እና ሙሉ በሙሉ እኛ የውስጥ ሰውነታችን አጠቃላይ immunity system ኣችን እንዴት ነው የሚለውን እንድንፈትሽ የሚያደርግ ነው። ስለዚህ እነዚህ በሽተኞችም አይደሉም፣ ጤነኞችም አይደሉም፣ ከፊል በሽተኞች ናቸው። ከወገብ በላይ ወይስ ከወገብ በታች ምን የሚለውን ዝርዝሩን በደንብ ማየት እንችላለን ማለት ነው። ስለዚህ በጣም በጣም ከገረመኝ እና ራሴን እንድፈትሽ ካደረጉኝ ነገሮች አንዱ ነው። እናንተም በእርግጠኝነት ይሄ በነገራችን ላይ እንደ ማንደርደሪያ እንድታዩ ነው፣ ራሳችሁንም እንድትፈትሹ። ለካ ሶስተኛ ሰፋሪም አለ እንዴ? ደግሞ የሚያስገርመው ሶስተኛ ሰፋሪ መኖሩ አይደለም። እሱ እንደ አንድ ሆኖ ሳለ ጤነኛና በሽተኛ ነበር የምናውቀው፣ ወይ በሽተኛ ወይ ጤነኛ ነበር የምናውቀው። ከፊል በሽተኛ ወይ ደግሞ sub health ብሎ የአለም ጤና ድርጅት ያስቀመጠው አካል አለ። እሱ ሳይሆን የሚያስገርመው ደግሞ ብዙውን ቁጥር የሚይዝ ነው። አብዛኛውን ቁጥር የሚይዝ ነው። ስለዚህ እነዚህ ሰዎች ወጥተው ውለው ይገባሉ። ወጥተው ውለው ይገባሉ። ስራ ሰርተው ይመለሳሉ። ነገር ግን እኔ እኮ እንዲህ ያመኛል፣ እኔ እኮ ስኳር አለብኝ፣ እኔ እኮ ኩላሊት አለብኝ፣ እኔ እኮ ራሴን ያመኛል፣ እኔ እኮ ጨጓራ አለብኝ፣ እኔ እኮ ጉበቴ፣ እኔ እኮ ኩላሊት እንደዚህ፣ እኔ እኮ እንደዚህ አለብኝ፣ እኔ እኮ ወገቤን ያማኛል፣ እኔ እኮ ቁርጥማት አለብኝ፣ እኔ እኮ ሳል አለብኝ፣ እኔ እኮ ሳምባ አለብኝ፣ እኔ እኮ እንደዚህ ያማኛል እያሉ ብዙ ምክንያቶችን እየደረደሩ ግን ወጥተው ውለው ይገባሉ። ስራ ሰርተው ይገባሉ ማለት ነው። ወደ ስራ ይሄዳሉ፣ ወደ ቤት ይመለሳሉ። ወደ ስራ ይሄዳሉ፣ ወደ ቤት ይመለሳሉ፣ ይንቀሳቀሳሉ። ግን ምልክት ምን የሆነ ቢጫ መብራት እያበራ ነው ማለት ምን የሆነው ቀይ መብራት ሊያበራ ነው ማለት ነው። ቀይ መብራት ሊያበራ ነው። ስለዚህ ምንድነው ታዲያ ማድረግ ያለብን? ቢጫ ላይ ነው ያሉት ማለት ነው። እንግዲህ እነዚህ ምልክት ነው ይሄ ወዴት መሄጃ፣ ወደዚህ ወደ 20 ፐርሰንቱ ሊገቡ ነው ማለት ነው። ወደ sick ኦቹ፣ ወደ በሽተኞቹ ሊገቡ ነው። ምን ካላደረጉ? Prevention ላይ ካልሰሩ ማለት ነው። መከላከል ላይ ካልሰሩ፣ ምልክት እያሳየባቸው አንድ ቢጫ መብራት ቦግልም ሲል ምንድነው መኪና የሚሆነው? ይዘጋጃል ለመሄድ፣ አረንጓዴ ሲበራ ለመሄድ፣ ወይ ደግሞ አረንጓዴ ሲበራ የነበረ ከሆነ ቢጫ ከበራ ቀይ ሊበራ ስለሆነ ይጠነቀቃል ለመቆም ማለት ነው። እና እነዚህም ሰዎች ቢጫ መብራት እያበራባቸው ነው እና ወይ ደግሞ ምልክቶች እየታዩ ነው ማለት በጊዜው ሀይ ካላልናቸው፣ እንዲሁም እኮ በተለይ በተለይ አበሾች ቆይ እባክህ ነገ ይሻለኛል፣ ተው እባክህ እስቲ ትንሽ ልየው እያልን ሲብስብን እኮ ነው የምንሄደው። ምናልባት አንዳንዶቻችን በቃሬዛ ሁሉ ሲብስብን ከወደቅን በኋላ በአልጋ ተሸክመው እንዲወስዱን ምክንያት በቁሙ መጀመሪያ ላይ ቀድሞ መከላከል። እናቶቻችን ምንድነው የሚሉት? ታሞ ከመማቀቅ አስቀድሞ ምን ማለት መጠንቀቅ፣ ከታመምን በኋላ መማቀቅ ነው የሚሆነው። ስለዚህ አስቀድሞ መጠንቀቅ ደግሞ ብልህነት ነው፣ ጥበብ ነው፣ እውቀት ነው እንጂ ሞኝነት አይደለም። ስለዚህ ይህንን ልላችሁ ፈልጌ ነው። እነዚህ 20% በሽተኞች ከሆኑ፣ 5% ደግሞ ጤነኞች ከሆኑ፣ 75 ፐርሰንቱ ከፊል በሽተኛ ወይ ደግሞ sub health የተባሉት ምንድነው ምልክታቸው? ይህ ከፊል በሽተኝነት ምልክት ምንድነው የሚለውን በደንብ ምናልባት በቀጣይ በደንብ ላሳያችሁ እሞክራለሁ። እንግዲህ እስከዛ ሁላችንም ይህንኑ በደንብ ራሳችንን እየፈተሽን ሶስተኛ ወገን መኖሩ ብቻ ሳይሆን ሰፊውን ቁጥር 75 ፐርሰንቱን ቁጥር መያዙ ሌላኛው አስገራሚ ስለሆነ እኛ የትኛው ላይ ነን ያለነው? ምናልባት አሁን sub health ወይ ደግሞ ከፊል በሽተኞች ምልክታቸው ምንድነው የሚለውን ከሰማን በኋላ ነው እኛን የት ቦታ እንዳለን የምናውቀው። ነገር ግን እስከ ጊዜው ግን 5 ፐርሰንቱ ላይ ነን ወይ? እሱን አሁኑኑም check ማድረግ እንችላለን። 5 ፐርሰንቱ ምን ምን እንደሚጠቀሙ አይተናል፣ ሰምተናል። ስለዚህ እሱን ራሳችንን የት ቦታ እንደሆነ እነዛ ውስጥ ነን ነው ያለነው፣ 5% ውስጥ ነው ወይ ያለሁት የሚለውን check ማድረግ እንችላለን። 20 ፐርሰንቱ ላይም ነኝ ወይ የሚለውን እግዚአብሔር ይመስገን አልጋ አልያዝንም፣ ስራ እየሰራን ነው፣ ቆመን እያወራን ነው፣ እየተነጋገርን ነው። ተመስገን ነው። እዛም ውስጥም አይደለንም። ወይ 5 ፐርሰንቱ ላይ ሙሉ በሙሉ ጤነኞች ነን ማለት ነው ብለን እንደምንድም 75 ፐርሰንቱ ላይ ግን መሆን አለመሆናችንን የምናውቀው በቀጣይ ቪዲዮ ነው ማለት ነው። ስለዚህ ምልክታቸውን ከሰማንና ካየን በኋላ ማለት ነው የእነሱን ምልክትና ሁኔታ በቀጣይ ቪዲዮ በደንብ share አደርጋችኋለሁ። እስከዛ ሰናይ ጊዜ ይሁንላችሁ። መልካም ጊዜ።